አሜሪካ መንግስት የደህንነት ስለላ ባለስልጣናት የምክትል ፕሬዚዳንት ወንድም ገድለሃል በማለት በሐሰት ሴራ ውጥን ወጥመድ በመጠንሰስ ሊንከን የተባለ ምስኪን ግለሰብ ያስሩታል። የሐሰት ሰነድ በማዘጋጀት በፍርድ ቤት ውሳኔ የሞት ፍርድ ያስበይኑበታል። የሞት ቅጣቱ ቀጠሮ ተይዞ እስኪፈጸም ፎክስ ሪቨር የተባለ እስር ቤት ያስሩታል። በሴራ ወጥመድ ወንድሙ መታሰሩ ያበሳጨው ማይክል ምጡቅ አእምሮ ያለው structural engineer ሲሆን ወንድሙን ከእስር ቤት ለማስመለጥ እቅድ መንደፍ ጀመረ። Genius ኡ ማይክል በእስር ቤቱ የሚገኙ ዋና ዋና ወንጀለኞችንና ሰራተኞችን ባህሪና ታሪካቸውን ማጥናት የመጀመሪያው ስራ ሆነ። በመቀጠል የእስር ቤቱን የውስጥ ዲዛይን፣ መውጫና መግቢያ ንድፍ ከወገብ በላይ ሰውነቱ ምስጢራዊ በሆነ መንገድ ተነቀሰ። እስር ቤቱ እንዴት ገብቶ መታሰር እንዳለበት ማሰብ ሁሉ ጀመረ። ማይክል አንድ አስደንጋጭ ውሳኔ ወሰነ። ባንክ ቤት የመዝረፍ ሙከራ ማድረግ። እንዳሰበውም ንቅሳቱ እንዳይታይበት ቆንጆ ሱፍ ልብስ በመልበስ መሳሪያ ታጥቆ ባንክ ቤት ገባ። መሳሪያውን ወደ ላይ በመተኮስ ሁሉም ሰው መሬት ላይ እንዲተኛ ትዕዛዝ ሰጠ። ለሁለተኛ ጊዜ ደጋግሞ በመተኮስ ማንም እንዳይንቀሳቀስ አስጠነቀቀ። በዚህ ሁኔታ እያለ ፖሊስ ባንክ ቤቱ አቅራቢያ ደረሰ። ፖሊሶች በመምጣታቸው ማይክል ደስ አለው። ፖሊስ መሳሪያህን ጣል ብሎ አዘዘው። በታዘዘው መሰረት መሳሪያውን ወደ መሬት ጣለ። ለፖሊስ እጁን በመስጠት ፍርድ ቤት ቀረበ። ዳኛዋ ብዙም የሠራው ወንጀል ባለመኖሩ ምክንያት የፍርድ ውሳኔ እንዲቀልለት ብትሞክርም ማይክል ሆን ብሎ ባንክ ቤት ለመዝረፍ እንደሄደ ቃል ሰጠ። ጠበቃውም እንደዚህ ለምን ቃል ትሰጣለህ እያለች ብትማጸነውም ሊሰማት አልፈለገም። በሰጠው ቃል መሰረት 5 ዓመት ተፈረደበት። ውስጡን በጣም ደስ አለው። በውሳኔው መሰረት ወንድሙ ወደ ታሰረበት ፎክስ ሪቨር እስር ቤት ተወሰደ። ሁለት እስረኞች ወዳሉበት ክፍል አስገቡት። ከታሰረበት ክፍል በር አጠገብ በመቆም የእስር ቤቱን ሁኔታ በመቃኘት ላይ ሳለ አንድ ታራሚ በስለት ሲወጋ ይመለከታል። በጣም ደነገጠ። ጨካኝ ታራሚዎች መኖራቸውን ሲገነዘብ በድንጋጤ ስሜት ውስጥ እያለ አንድ መደንገጡንና አዲስ ታራሚ መሆኑን የተረዳን የክፍሉ ባልደረባ ታራሚ እንኳን ወደ ፎክስ ሪቨር እስር ቤት መጣህ በማለት ተዋወቀው። ስሙ ሱክሬ ይባላል። የመጀመሪያው የእስር ቤት ጓደኛው መሆኑ ነው። ለእረፍት ወጣ እንዳሉ ሱክሬ ስለ አንዳንድ ታራሚዎች ታሪክና የእስር ቤቱ አጠባበቅ ሁኔታ ገለጻ አደረገለት። ማይክል የሚነግረውን መረጃ በጥሞና ያዳምጥ ጀመር። በሚቀጥለው ቀን የእስር ቤት አዛዡ ሄንሪ ፖፕ ማይክል structural engineer መሆኑን ያውቅ ስለነበር ቢሮው ውስጥ ለተቀመጠው የህንፃ ናሙና ዲዛይን አስተያየት እንዲሰጠው ጠየቀው። ማይክል በሐሳቡ በመስማማት ነገር ግን እስር ቤቱ ውስጥ የጉልበት ስራዎች እንዲሰጠው ሐሳብ አቀረበ። አዛዡ የእስር ቤት ስራ ከመታወቂያ ጋር ሰጠው። ማይክል ይህን ያደረገበት ምክንያት ወንድሙን በአካል ለማግኘት ነበር። ሞት የተፈረደበት በመሆኑ ለብቻው ልዩ ቦታ ነበር የታሰረው ወንድሙ የሞት ቅጣቱ ቀን እስኪደርስ ድረስ። ማይክል በቁጭት ስሜት ወንድሙን ሊንከንን በርቀት ያየዋል። በተመሳሳይ ሊንከን እንዴት ማይክል እዚህ እስር ቤት መጣ በሚል ስሜት በድንጋጤ አፍጥጦ ያየው ጀመር። ሊንከን በድንጋጤ ስሜት ውስጥ እያለ እንዴት መጣህ ማለቴ ታሰርክ ሲለው ማይክል ከዚህ እስር ቤት ላስወጣህ ነው የመጣሁት አለው። ሊንከን የምታወራው የማይሆን ቅዠት ነው ብሎ ሲመልስለት ጠባቂዎች ሲመጡባቸው ቶሎ ብለው ይለያያሉ። ማይክል ከታሰረበት ቀን ጀምሮ ከእስር ቤት ወንድሙን የሚያስመልጥበትን ውጥን ስራዎች ጀምሯል። ጊዜ ማባከን ብሎ ነገር የለም። ወንድሙ የሞት ቅጣቱ ሊተገበር ቢበዛ 5 ወር ብቻ ነው ያለው። በመሆኑም የእስር ቤቱን መፋሰሻ ቦዮች ወይም ካናሎች ማጤን ጀመረ። የእርግብ ቅርጽ ያላት መግባቢያ ወረቀት ወሳኝ በሆኑ ካናሎች ማስቀመጥ ወይም መጣል ዋናው ስራው ሆነ። ምክንያቱ ደግሞ ለቀጣይ ስራዎቹ መሰረት በመሆናቸው ነው። ውስብስብ በሆነ የኢንጂነሪንግ ጥበብ የተሰራ እስር ቤት በመሆኑ ቁልፍ በሆኑ ቦታዎች ምልክት ማስቀመጥ ግድ ይለዋል። የስኳር ህመም ታካሚ በመምሰል ሳራ ተብላ ወደምትጠራ ዶክተር አመራ። ዶክተሯ ጋር መግባባት ጀምሯል። ዶክተር ሳራ ቅን በሆነው ባህሪው ግራ ትጋብታለች። እንደዚህ አይነት ባህሪ ያለው ሰው እንዴት ሊታሰር ይችላል በሚል ስሜት ሳራ መርፌ ወቅታው ዕቃ ለማምጣት ዞር ስትል የእርግብ ቅርጽ ወረቀቷን ካናል ውስጥ ወረወራት። የእስር ቤቱን ምስራቅ አቅጣጫ በመስኮት አሻግሮ በጥሞና ተመለከተው። ከመታሰሩ በፊት ወሳኝ የሆኑ ለማምለጥ የሚረዱትን ታራሚዎች ባህሪና ታሪክ ባጠናው መሰረት መቀራረብ ጀምሯል። ምንም እንኳ ጆንን የመሰሉ ጨካኝና አደገኛ ሰዎች ቢኖሩም ማይክል በነፃነት አንዳንድ ስራዎችን ለመስራት ያስችለው ዘንድ ስለት ነገር ሱክሬ መኝታ አጠገብ በማስቀመጥ የእስር ቤቱ ጠባቂ ፖሊስ በድንገት ባደረገው ፍተሻ በመገኘቱ ሱክሬ ለብቻው ለየት ያለ ክፍል ታሰረ። የማይክል ተንኮል ስራ ተሳካ። ሱክሬ ለብቻው ታሰረ። ማይክል ክፍሉን ይዞ ብቻውን ቀረ። የሊንከን የቀድሞ ፍቅር ጓደኛ የነበረችው ጠበቃ እስር ቤት ልትጠይቀው መጣች። ጠበቃዋ ለምን ገደልክ? ቪዲዮውን አይቻለሁ በማለት ንግግሯን ጀመረች። ሊንከን የመንግስት ደህንነቶች የተቀነባበረ ሴራ እንጂ እኔ ፈጽሞ አልገደልኩም አለ እየተንተባተበ። ጠበቃዋ ቬሮኒካ ልታምነው አልቻለችም። እሱን ማመን ባለመቻሏ ሊንከን ተበሳጨ። ቬሮኒካ በግሏ ሴራ መሆን አለመሆኑን ማጣራት እንዳለባት ወሰነች። ይህን ውሳኔ የወሰነችው ምናልባት ሊንከን ሴራ ተወጥኖበት ሊሆን ይችላል በሚል ነው። ከጉዳዩ ጋር ተያያዥ የሆኑ ሰዎችን ማናገር ያዘች። አስደንጋጭና ስውር በሆነ መንገድ መገደላቸውን ሰዎች ነገሯት። በየቤታቸው ለማናገር ስትሄድ ሞቷል ወይም ሞታለች የሚል መርዶ መስማት ስትጀምር ነገሩ ሁሉ ሴራ መሆኑን መጠርጠር ጀመረች። እውነትም ሊንከን በተጠመደለት ሴራ ነው እስር ቤት የገባው የሚል አመለካከት ያዘች። ለምርመራ ማስረጃ የሚሆኗት ሰዎች በደህንነት ገዳይ ቡድኖች የተገደሉ ቢሆንም ምርመራዋን በድፍረት ቀጠለች። ነገር ግን የደህንነት ገዳይ ቡድኖቹ ጠበቃዋን መከታተል ጀመሩ። ሰላይም ሁሉ መደቡላት። ማይክል ከመታሰሩ በፊት ሊጠቀምባቸው የፈለጋቸው ታራሚዎች ሁኔታቸውን በመጠራጠር ሊረዱት አልቻሉም። ይደበድቡትና ያስፈራሩት ጀመር። ታራሚዎቹ ይባስ ብሎ ጆን የተባለው የታራሚዎች ቡድን መሪ ሚስጥር ተናገር በማለት የእግሩን ጣት በመቁረጥ ያሰቃየው ይዟል። ማይክል ረዥም አግዳሚ ወንበር ብቻውን በመቀመጥ ቡለን በመፍታት ላይ ሳለ ቲባግ የተባለ ሌላ ቡድን መሪ ከአጋሮቹ ጋር መጣበት። የኛ አባል ሁን አትሁን በሚል ሊግባቡ ባለመቻላቸው አስፈራርተው ቡለኑን ሳይፈታ እንዲሄድ ያደርጉታል። ቡለኗ ለማይክል ከእስር ቤት ለመውጣት ወሳኝ በመሆኗ በሚቀጥለው ቀን ቡለኗን እንደፈታ እነ ቲባግ ይደርሱበትና የፈታውን ቡለን በጉልበት በመቀማት ሊደበድቡት ሲሉ ፖሊስ ድንገት ደርሶ ይበትናቸዋል። እስር ቤት ድንገት ረብሻ በመፈጠሩ በቡድን በመሆን ስለትን በመጠቀም ጭምር ተደባደቡ። በዚህ አጋጣሚ ማይክል የፈታውን ቡለን ከወሰደበት የቲባግ ጓደኛ ቀምቶ ያዘ። በዚህ ቅጽበት የቲባግ ጓደኛ በስለት ይወጋል። ቲባግ ማይክል የገደለው መስሎት ተናደደ፣ ተበሳጨ። ለመበቀል ሁሉ ዛተ። የማይክል ሸሚዝ ደም ነክቶ ስለነበር ቲባግ ማይክል ጓደኛውን የገደለበት መስሎታል። በዚህ የተነሳ ለመበቀል ቂም ይዞበታል። ማይክል የቡለኑን ጫፍ ከወለል ጋር ማፋተግ ወደሚፈልገው ቅርጽ ማስተካከል ይዟል። ቡለኗ ከእስር ቤት ለማምለጥ ወሳኝ ሚና አላት። ማይክል የኢንሱሊን ተግባር የሚከለክል መድኃኒት በድብቅ መውሰዱን ቀጥሏል። ምክንያቱ ደግሞ ከሐኪሟ ሳራ ጋር መግባባት ፈልጓል። ሳራ ያለችበት የሕክምና ክፍል ወደፊት ከእስር ቤት ለማምለጥ ቁልፍ የሆነ ቦታ ነው። ሳራ ማይክል ያልተለመደ ባህሪ እንዳለው ለስራ ባልደረባዋ ነገረቻት። በስብዕናው ግራ ተጋብታለች። ማይክል ከእስር ቤት ለማምለጥ የሚረዱትን መሰረቶችን ማመቻቸት ቀጥሏል። ታራሚዎቹ ከእስር ቤቱ ጥበቃ ፖሊስ ጋር በመመሳጠር ማይክልን መደብደብና ቶርች መቅጣት ለማምለጥ በሚሰራው ስራ ላይ እንቅፋት ሆነውበታል። ጠባቂው ፖሊስ ቤሊ ጠምዶ ይዞታል። በጣም በሳል ነው። ይከታተለዋል። በታራሚዎች ያሳፍነዋል፣ ያስደበድበዋል። የእስር ቤቱ ጥበቃ በጣም የጠነከረ ነው፣ ዘመናዊ ነው። ዙሪያው በሰለጠኑ ወታደሮች ከፍተኛ ጥበቃ ይደረግለታል። ማይክል ከእስር ቤቱ በቀላሉ ወንድሙን ይዞ ያመልጥ ይሆን? ከእስር ቤት ውስጥ እንደነ ቲባግ የመሰሉ መሰሪ ሰዎች በቀላሉ ይፋቱት ይሆን? ኢትዮ አርት ስኩልን subscribe አድርጉ። ክፍል 2ን በቀጣይ የምናቀርብላችሁ ይሆናል። ቸር ያሰማን።